በወር አበባ ወቅት ለንጽህና መጠበቂያ ምን እንጠቀማለን? ጨርቅ፣
ፎጣ፣
ብጣሽ ጨርቅ፣
ጥጥ፣
ስፖንጅ፣
የአንሶላ ጨርቅ፣ ተፈጥሮ ቅንጦት አይደለም፣
ሞዴስ።
ቅንጦት በየወሩ አይመጣም።
ግዴታ ነው።
ተፈጥሮ ነው።
በየወሩ ስንት ሴቶች ከስራቸው ይቀራሉ?
በየወሩ ስንት ልጆች ከትምህርት ቤት ይቀራሉ?
ይሳቅባቸዋል፣
ይሾፍባቸዋል።
ይሸማቀቃሉ።
በተፈጥሮ ስንቴስ ያፍራሉ?
ተፈጥሮ ከሚያመጣው ህመም ቁርጠት ባሻገር ለምን ሌላ ሰው ቁርጠት ይሆንብናል?
እስኪ ያስቡት።
የወር አበባ ከሌለ
ህይወት አለ እንዴ?
እስቲ ራሳችንን እንጠይቅ።
አንዲት ጀግኒት፣
አንዲት ተማሪ፣
አንዲት እስረኛ፣
አንዲት ሴት፣ አንዲት ጀግኒት።
አንዲት
አንዲት ጀግኒት።
ሳታስበውና ሳትዘጋጅ ድንገት አበባዋ ቢመጣ በምን ልትቆጣጠረው ትችላለች?
ስፖንጅ፣
ጨርቅ፣
ጥጥ።
እንዴ!
እንዴ!
እንዴ! እንዴ!
ማንም ሴት በተፈጥሮ የተነሳ መጉላላት የለባትም።
መታገዝ አለባት።
በወር አበባ ወቅት ለንጽህና መጠበቂያ ምን እንጠቀማለን? ጨርቅ፣
ፎጣ፣
ብጣሽ ጨርቅ።